ቀጥሎ ሙአሊፉ ወፈራኢዱ الصوم أربعة أشياء ይላል። ፈራኢዱ الصوم أربعة أشياء፣ የጾም ዋነኛ ግዴታ የሆኑ ክፍሎች አራት ነገሮች ናቸው ይላል። እዚህ ላይ ፈራኢድ ሲባል ምንድን ነው የሚፈለግበት? አንዳንድ የሻፊዒያ ኪታቦች ላይ የሰላት ፍርድን በሚያስቀምጡባቸው ቦታዎች ላይ እኛ በብዛት أركان الصلاة ብለን የምንጠራቸው ነገሮች እነሱ فرائض الصلاة ይሏቸዋል። ስለዚህ ዋጅብና ፈርድን ይለያሉ በሰላት ርዕስ ላይ ማለት ነው። ይሄ የእስላህ ጉዳይ ነው፣ አገላለጹ ነው እንጂ ዋና የሚፈለገው መልእክት አንድ ነው። ሰላት ላይ ሩክንና ዋጅብ ይለያል። ልክ እንደዚህ ሁሉ ይህ ጾም ያለሱ ሊገኝ የማይችል የሆነ ዋና ማሟያ ወይም መመስረቻ የሆነ ነገር አለ እና እነዚህን አርካን ሲጠቁም ነው ማለት ነው። እዚህ ቦታ ላይ ፈራኢድ የሚል ስያሜ ሰጣቸው። ልብ በሉ፣ ሩክን ሲባል በጥቅል በሆነ የመንጥቅ ለምሳሌ አካሄድ ካየነው እዚህ ላይ እንደተሰፈረው አይደለም። ምክንያቱም የሚፈለግበት ما لا يتصور حقيقة الشيء إلا به ነው ሩክን ሲባል በእነሱ አካሄድ ማለት ነው፣ عند المناطق وغيره። ስለዚህ ለምሳሌ ጾም ዋነኛ መሰረቱ عفوا ሩክኖቹ ምንድን ናቸው ቢባል በእነሱ አካሄድ ምን ሊባል ነው? አንደኛ الإمساك ሊባል ነው፣ ተግባሩ ራሱ ስለሆነ ማለት ነው። ሁለተኛ ጿሚው ራሱ ሩክን ውስጥ ይገባል። ልክ በይዕ ለምሳሌ ሩክኖቹ ምንድን ነው ሲባል العاقدان والمعقود عليه እና ሲጋ ተብሎ እንደሚጠቀሰው ማለት ነው። ሐነፊያዎች ሲጋ ብቻ ብለው ነው የሚገላገሉት። ምክንያቱም እነሱ ዘንድ ሩክን የሚባለው ما يتصور حقيقة الشيء إلا به وكان من ماهيته፣ جمهور العلماء ولو لم يكن من ماهيته ይላሉ። ስለዚህ አሁን ጾም ሲባል ጿሚው ሰው ጾሙ ውስጥ ራሱ አይገባም ማለት ጾም የሚባለው መልእክት ውስጥ የሚገባ ነገር አይደለም ሊሉ ነው ማለት ነው። ያም ሆነ ይህ እዚህ ላይ የተጠቀሰው ነገር ግን ለየት ይላል። ምንድነው? ጾም በተመለከተ ራሱ ሊሟ ልክ أركان الصلاة እንደሚባለው ነው እዚህ ቦታ ላይ فرائض الصوم የጠቀሱት። ገብቷችኋል? እነዚህ ነገሮች ካልተሟሉ ምንም አይነት ጾም ሊገኝ አይችልም ማለት ነው። የመጀመሪያው ምንድነው? النية። የመጀመሪያው النية ነው። ንያ ማለት አንድ ሰው አንድን ነገር ለመስራት ሙሉ ለሙሉ ማቀዱ ነው። ምክንያቱም ሰዎች የሆነ ነገር ለመስራት መፈለጋቸው ብቻ ንያ ይባላል። በሰዎች ልብ ውስጥ የሚያልፈው ሐሳብ ብዙ አይነት ነው። ወደ አምስት ደረጃዎች አሉት። መጀመሪያ እንዲሁ ሐሳብ ውልብ ሊልበት ይችላል፣ ኻጢራ እንደሚሉት ማለት ነው። ከዛ በኋላ በዚያ ነገር ላይ ረዘም ያለ ሐሳብ ሊያሳልፍ ይችላል። ከዛ ያ ነገር ወደ ፍላጎት ይቀየራል። ከዛ ደግሞ ወደ ሀም ይቀየራል። እስካሁን ንያ ጋር አልደረስም። እነዚህ ነገሮች እስከ ሀም ድረስ ያሉት ሁሉ በሸሪዓ የሚያሳድሩት ተጽዕኖ የለም። ኢላ አላህ ስብሐነሁ ወተዓላ ቢፈድሊሂ ወረሕመቲሂ ኸይር ነገርን ሐታ ንያ ደረጃ ባይደርስ እንኳን ሀም ኖሮት አንድ ሰው ማለት ነው እንዲህ ማዘንበል እንደማለት ለመስራት እንዲህ ባይወስንም አዘንብሎ ከዛ በኋላ ባይሰራው እንኳን አጅር ይጽፍለታል። ወንጀል ከሆነ ግን አይጻፍበትም። ሐታ የንዊ ንያ ከሆነ ይጻፍበታል። ይሄ ሌላ ርዕስ ነው ኢንሻአላህ። ለማንኛውም ከሀም በኋላ የሚመጣ ነገር ነው። ዐዝም ቁርጠኝነት ማለት ነው፣ ለመስራት መቁረጥ ነው። ገባን? ይሄ ነው ንያ የሚባለው። እናም ይህ ንያ ትክክል እንዲሆን ከሚጠቀሱ መስፈርቶች መካከል አንዱ ተረዱድ ወይም ደግሞ ማመንታት መኖር የለበትም። ቁርጠኝነት የግድ ነው ማለት ነው። ወንየቱ ቢዓቱ ቀልብ ሊልዐመል ዱነ ተረዱድን ቢጀዝምን ይክተመል እንደሚባለው ማለት ነው። ጠይብ ይህ ንያ ለሁሉም ነገር ሸርጥ ነው። እዚህ ቦታ የተጠቀሰበት ጊዜ ግልጽ ነው። ረሱል ሰለላሁ ዐለይሂ ወሰለም በሚታወቀው ሐዲስ ላይ ኢነመል አዕማሉ ቢንያ ወኢነማ ሊኩል ኢምሪኢን ማ ነዋ ብለዋል። ተግባራት ሁሉ ትክክለኝነታቸውን ትክክል አለመሆናቸው አጅራቸውም እንደዚሁ እና የመሳሰሉት ፍርዶቻቸው ሁሉ የሚወሰኑት በንያ ነው። በንያ ላይ ነው የሚመሰረተው ማለት ነው። ስለዚህ ማንኛውም ዒባዳ ያለ ንያ ትክክል እንደማይሆን የሁሉም ዑለማዎች ተቅሪበን ስምምነቱ፣ ምንም እንኳን አንዳንድ ዒባዳዎችን በተመለከተ ወሲላ ስለሆኑ የሚያዳርሱ ነገሮች እንጂ ራሳቸው ተፈልገው ስላልሆነ ንያ ያስፈልጋቸው የሚሉ ዑለማዎች ቢኖሩም ማለት ነው። እንደ ሐነፊያ ውዱእን በተመለከተ ለምሳሌ ግን ብዙዎቹ ዑለማዎች ዒባዳው ራሱ ለሌላ ዒባዳ ተፈለገ ቢሆን ለራሱ ሳይሆን ለሌላ ዒባዳ ተፈልጎ የሚሰራ ቢሆን እንኳን ዒባዳ እስከሆነ ድረስ ያለ ንያ ትክክል አይሆንም የሚል አቋም አላቸው። እና ጥቅል ሐዲሱ ወይም የሐዲሱ መልእክት የሚያመለክተውም ይህንን ነው። ስለዚህ የመጀመሪያው መስፈርት አፍወን የመጀመሪያው ፈርድ የሆነው ጾምን የተመለከተው ግዴታ ንያ ነው ማለት ነው። ንያ በሌላ አገላለጽ ምን ሽሩጥ الصحة ሊሆን ይችላል። ምክንያቱም ሸርጥ ከሩክን በዋነኝነት የሚለየው ሙተቀዲም በሆነ ሸርጥ ከተግባሩ በፊት ነው የሚከሰተው፣ ንያም ከተግባሩ በፊት ነው የሚከሰተው። እናም ይህ ግዴታ ነው ማለት ነው። ንያ እንደሚታወቀው ዋና መነሻው ልብ ውስጥ ነው፣ ቀስድ ነው። የልብ መወጠንና ማቀድ ነው ንያ የሚባለው። ስለዚህ ንግግር አያስፈልገውም። ምክንያቱም አላህ ሱብሓነሁ ወተዓላ የልባችንን ያውቃልና። በዚህም የተነሳ ከረሱል ሰለላሁ ዐለይሂ ወሰለም ከሰሓቦች እና ከነሱም በኋላ ከተተኩት ቀደምት ትውልዶች ንያን በተመለከተ በቃል መናገር የሚደነገግ መሆኑን የሚጠቁም ምንም ነገር የለም። ስለዚህ ይሄኛው ተግባር ከደሊል ጋር የሚሄድ አይደለም ማለት ነው። ምንም እንኳን በተለይ ሙተአኺር የሆኑ መጀመሪያ የነበሩ ሰው ሙተአኺር የሆኑ የሻፊዕያ ሊቃውንት ይህን ነገር እንደ ሙስተሐብ ቢጠቅሱትም፣ ልብ በሉ ግን አንዳቸውም ዘንድ ሐታ ሙተአኺር ሻፊዕያ ቢሆኑም ማለት ነው አንዳቸውም ዘንድ ንያን በአፍ መናገር ግዴታ ነው የሚል የለም። ተግባባን? ግልጽ ነው አይደለም? ሐታ እነዚህ ንያ መሽሩዕ ነው እንደዚህ መናገር ነወይቱ ብለህ ጾምን በተመለከተ ለምሳሌ ማለት ነው ነወይቱ ጾመ ገዲን ምንድን ነው የሚባለው? የሚገርመኝ እኔ ሀዚህ ሰና የሚለው ነው ልክ እንደሚምታታ ነገር ማለት ነው የሚቀጥለውን ሳይሆን። አላ ኩሊ ሐል ይሄ ሁሉ አንዳንድ የፊቅህ ኪታቦች ላይ አለ። አዲስ ነገር ዛሬ እኛ ሀገር የተፈጠረ እንዳይመስላችሁ ማለት ነው። ግን ይሄንን ያሉት ራሳቸው እንዲህ ቢል የተሻለ ነው ንያውን ለማስገኘት ይጠቅመዋል በሚል አቋም ላይ ተመርክዞ የተናገሩት እንጂ ግዴታ ነው ያለ አንድም የለም። ተግባባን? ነገር ግን ሙስተሐብነቱ ራሱ ደሊል ስለሚያስፈልገው ይሄኛው ትክክለኛ መረጃ የለውምና አይባልም ነው። ጾምም ይሁን ሰላትም ይሁን ሌሎችም የንያ ክፍሎችን በተመለከተ በዚህ መልኩ በአፍ የሚነገር ነገር የለም። አንዳንድ ሰዎች ኢላ ኡድሕያ ላይና ሐጅ ላይ ወይም ዑምራ ላይ ይላሉ። ፊልሐቂቃ ይሄኛው ራሱ ንያ አይደለም፣ ወይም ንያን ኢዝሃር ማድረግ አይደለም። ንያ ልብ ውስጥ ነው ያለው። ይሄኛው ልክ እንደ ዚክር በዚህ ሰዓት ከሚባሉ ነገሮች ነው የሚጠቀሰው። على قول الراجح اللهم هذا منك ولك ብሎ ሲያርድ ለምሳሌ፣ ወይም ደግሞ لبيك اللهم حجة أو لبيك اللهم عمرة ሲል ይሄ في الحقيقة እንደ ንያ አይደለም የሚታየው። ምክንያቱም ይሄንን ባይል ራሱ አብዛኞቹ ዑለማዎች ዘንድ ዑምራ ወይም ሐጁ ትክክል ነው። ይሄ ንያ ቢሆን ኖሮ ትክክል አይሆንም ነበር አይደለም? ንያ ኢዝሃር የሚደረግበት ቦታ ነው የሚባል في الحقيقة ንያው አይደለም። ንያ ቢሆን ኖሮ اللهم إني نويت هذا النسك ይል ነበር። እንደዛ አይደለም የሚባለው። لبيك اللهم ይሄኛው የተልቢያ አንድ አካል ነው ማለት ነው። ተግባባን? طيب ይሄን ካወቅን ዘንድ በጥቅሉ ንያ ሁለት አይነት ነው። አንደኛው نية المعمول له፣ ሁለተኛው ደግሞ نية العمل። نية المعمول له የሚባለው الإخلاص ማለት ነው። ለማን ብለህ ነው የምትሰራው? ይሄ የታወቀ ርዕስ ነው። وما أمروا إلا ليعبدوا الله مخلصين له الدين። እናም ይሄ በብዛት የፊቅህ ኪታቦች ላይ የሚጠቀስ ርዕስ አይደለም። ይሄ ምክርና የመሳሰሉ መዋዒዞች የሚጠቀሱ ኪታቦች ላይ የሚነሱ ርዕሶች ናቸው። ኢኽላስ እንደሚያስፈልግ ማለት ነው። نية المعمول له። ሁለተኛው نية العمل ነው፣ ስራውን መነየት ማለት ነው። ይሄ ሁለት አይነት እርከኖች አሉት። የመጀመሪያው እርከን ወይም ደግሞ ፋኢዳ ማለት ነው ተሚዝ አልዒባዳ ዐን አልዓዳ ነው። ሁለተኛው ደግሞ ተሚዝ አልዒባዳ ባዕድሃ ዐን ባዕድ። አንዳንድ ተግባራት ለአምልኮ ተብሎ ከማይሰሩ ተግባራት ጋር ይመሳሰላል። እንደነዚህ አይነት ተግባራት ሲሆኑ የግድ ይህንን ተግባር ከዛኛው ለመለየት ንያ ያስፈልጋል። ተሚዝ አልዒባዳ ዐን አልዓዳ፣ ሰዎች በተለምዶ ከሚሰሯቸው ተግባራት ዒባዳ ካልሆኑ ተግባራት ለመለየት ይሄ የሚያስፈልገው ሁሌ ነው እንዴ? የሚመሳሰሉ ሲሆን ብቻ ነው። ለምሳሌ ሰላትን በተመለከተ ይሄኛው አይነት ንየት ተዕይን አያስፈልግም። ይሄኛው ዒባዳ ነው ብሎ መነየት አያስፈልግም። ምክንያቱም እንደዚህ አይነት የሚሰራ ዓዳ የለም። ጾምስ ያስፈልገዋል። ምክንያቱም ሰዎች ለሆነ ምክንያት ከምግብ እና ከሌሎች የሚያስፈጥሩ ነገሮች ሊቆጠቡ ይችላሉ። ለምሳሌ መታጠብ፣ ከጀናባ መታጠብ ሊሆን ይችላል፣ ወይም ደግሞ የጁምዓ ቀን መታጠብ ሊሆን ይችላል፣ ወይም ሌሎች። እነዚህ ንያ ያስፈልጋል። ንየት ተዕይን ማለት ነው። ለምን ሰዎች ለሌላ ዓላማ ሊታጠቡ ይችላሉና ማለት ነው። ስለዚህ ይሄ ንየት العمل ያልነው ሁለት ጥቅሞች አሉት ብለናል። አንደኛው ተሚዝ አልዒባዳ ዐን አልዓዳ፣ ሁለተኛው ደግሞ ተሚዝ ايش العبادة بعضها عن بعض። ምክንያቱም ተመሳሳይ የሆነ ይዘት ያላቸው ዒባዳዎች አሉ። እነዚህን ዒባዳዎች አንዱ ከሌላው ለመለየት ይሄ አይነት ንያ ያስፈልጋል። ለምሳሌ ሰላት የምትሰግደው ዙሁር ነው ወይስ ዐስር ነው? ሁለቱም አራት ረክዓ ነው። ይህን መለየት ያስፈልጋል። ሌሎችም ሰላቶችም እንዲሁ በተመለከተ ማለት ነው። ግን ይሄ ንግግር አያስፈልገውም። በልብህ ውስጥ አንተ አውቀህ እስከመጣ ድረስ ይህ ነው ንያ የሚባለው። ጾምም እንደዚሁ ረመዳን ነው የምንጾመው ወይስ ቀዳእ ነው ወይስ ነድር ነው ወይስ ከፋራ ነው? ይሄ ሁሉ መታወቅ አለበት ማለት ነው። ይሄን የምትነይተው ብዙ በመቸገር አይደለም። ምክንያቱም في الحقيقة ንያ የሚያስቸግር ነገር አይደለም። እንዲያውም አንዳንዶች እንደሚሉት የሚያስቸግረው አለመነየት ነበር። ምንም ሳትነይቱ ስሩ ቢባል ኖሮ ምን እናደርግ ነበር? ከባድ ነው አይደል? እናም አንድ ሰው የሆነ ነገር ለማድረግ ሲያስብ ይህ ብቻ በልቡ ውስጥ ይሄ እቅድ መኖሩ ንያ ይባላል ማለት ነው። ለምሳሌ ለመጾም ስናስብ ረመዳንን አስመልክቶ ይህ ለመጾም አስበን የምንሰራው ስራ ሁሉ እዛ ውስጥ ይካተታል ማለት ነው። ሌሊት ተነስቶ የሚበላው አንድ ሰው ምን አስቦ ከዛ በኋላ ልክ አዛን ሲባል ወይ ሳልነይት ይላል እንዴ? ለምን ምን አስበህ ምን አቅደህ ነው አንተ ተነስተህ የምትበላው ስዑር በዛ ሰዓት ማለት ሌላ ጊዜ ተኛ የነበረበት ሰዓት ጾምን አስበህ ነው። ስለዚህ ይሄ ነው ንያ የሚባለው ማለት ነው። ተግባባን? طيب ይሄን ካወቀን ዘንድ ንያ ግዴታ ነው ሲል እዚህ ቦታ ላይ በየሌሊቱ ማለቱ ነው። በተለይ ግዴታ የሆነው ረመዳን ወቅት ረመዳን ጾምን በተመለከተ አብዛኞቹ ዑለማዎች በየሌሊቱ መነየት ግዴታ ነው ይላሉ። ወደዚህ ከመግባታችን በፊት አስለን ንያው ራሱ ከጾም ወቅቱ ከቀኑ ቀን በፊት፣ ከቀኑ ዕለት በፊት፣ ከቀኑ ክፍለ ጊዜ በፊት ማለት ነው፣ ከፈጅር ወቅት በፊት መነየቱ ግዴታ ነው ይላሉ። ተቢት ንያ የሚሉት ማለት ነው። ንያህን ነይተህ ማሳደር ይሄ ግዴታ ነው ይላሉ። ምን ለማለት ፈልገው ነው? ከነጋ በኋላ ብትነይት አይሆንም ማለታቸው ነው። ይሄ አብዛኞቹ ዑለማዎች የመረጡት አቋም ነው። አብዛኞቹ ዑለማዎች የመረጡት አቋም ረመዳንን በተመለከተ ተቢት ንያ ግዴታ እስከሆነ ድረስ ጾሙ ግዴታ መነየት ያስፈልጋል። ተቢት ንያ አስቀድሞ ማለት ነው። ስለዚህ ከፈጅር በኋላ መነየት አይቻልም የሚለው የብዙሃኑ አቋም ነው። ግዴታ ጾም እስከሆነ ድረስ ማለት ነው። ሱናን ጾም በተመለከተ ግን እነዚህ ጅምሁር ዑለማ አብዛኛዎቹ ዑለማዎች ግዴታ አይደለም ይላሉ። አብዛኞቹ ዑለማዎች ሱናን ጾም በተመለከተ ንያን ማሳደር ግዴታ አይደለም። ምን ማለታቸው ነው? ከነጋ በኋላ ምንም ጾምን የሚያበላሽ ነገር ሰርተህ ካልሆነ የዛን መነየት ትችላለህ። ሐታ አንዳንድ ዑለማዎች ዘንድ ከእኩለ ቀን በኋላም ቢሆን ከዛ በፊት ጾምን የሚያበላሽ ነገር ካልፈጸምክ እና ጾሙ ግዴታ ካልሆነ የዛኔ መነየት ትችላለህ ማለት ነው። ይሄ አብዛኛዎቹ ዑለማዎች አቋም ነው፣ ኺላፈ ሊልማሊክያ። እና ይሄን ከሚጠቆሙ መረጃዎች መካከል ሐዲስ አይሻ ዐንደ ሙስሊም እንደሚታወቀው አንድ ቀን መልእክተኛው ዓለይሂ ሰላቱ ወሰላም ገቡ እና ቤት ከዛ በኋላ هل عندكم من شيء አሉ፣ ያኒ የሚበላ ነገር አላችሁ ወይ ብለው ጠየቁ መልእክተኛው ዓለይሂ ሰላቱ ወሰላም። የለም ተብለው መልስ ተሰጣቸው። የአላህ መልእክተኛ እንግዲህ ቤታቸው አንዳንዴ የሚበላ ነገር ላይኖር ይችላል ማለት ነው፣ ይሄ የታወቀ ነበር። የለም የሚል መልስ ተሰጣቸው። ምን አሉ መልእክተኛው? فإني إذن صائم። ልብ በሉ ይህን አገላለጽ፣ فإني إذن صائم፣ እኔ እንግዲያውስ ጾመኛ ነኝ አሉ። إذن የምንለው ወይም እንግዲያውስ ብለን የተረጎምነው የሚያሳየው ነገር አለ የለም? ፍርዱ ምግብ ካለመኖሩ ጋራ የተቆራኘ ነው ማለት ነው። ምግብ ስለሌለ ነው ጾም የጀመሩት አሁን ማለት ነው። ስለዚህ አብዛኞቹ ዑለማዎች በዚህ መሰረት ይህንን አድርገዋል። ከሰሐቦችም ይህን መሰል ነገር ተወርቷል፣ በተለይ ከአቢ ደርዳ ማለት ነው፣ ከማ አሻር ኢላ ዛሊከ አልቡኻሪ። ነገር ግን ማሊክያዎች ይህንን አይቀበሉ። ንያ ከተግባር በፊት መሆን አለበት፣ ግዴታ የሚሆን ተግባሩ ግዴታ የማይሆን፣ ስለዚህ ከፈጅር በፊት መነየት አለበት የሚል አቋም አላቸው። ይህንን ሐዲስ አስመልክተው የሚሰጡት ማብራሪያ ምንድን ነው? መልእክተኛው ዓለይሂ ሰላም መጀመሪያውን እኮ ነይተው ነበር፣ ግን አሁን ምግብ የጠየቁት ለማፍጠር ነው። ካለ አፈጥራለሁ፣ ከሌለ ግን በዛው ቀጥላለሁ። ስለዚህ አሁን ምግብ ስለሌለ ፈኢኒ ኢዘን ሳኢም ያኒ ቀጥያለሁ ማለታቸው ነው ብለውታል። ግን ይሄ ሊያስኬድ የሚችል ቢሆንም አመዛኙ ወላሁ አዕለም ዛሂሩ የመጀመሪያዎቹ አብዛኞቹ ዑለማዎች የመረጡት ነው ማለት ነው። طيب በዚህ መሰረት አንድ ሰው ግዴታ ያልሆኑ ጾሞችን ከቀኑ ግማሽ ራሱ ቢሆን መጀመር ይችላል ብለናል። የተወሰኑ ዑለማዎች ከእኩለ ቀን በኋላም ቢሆን መጀመር ይችላል ብለዋል። ከዛ በፊት ግን ጾምን የሚያበላሽ ነገር መፈጸም የለበትም እና ይህ አቋም የተወሰኑ እንደ ሐናቢላ وهو وجه مشهور عند الشافعية ሌሎችም የመረጡት አቋም ነው። ሚዛን የሚደፋው አቋም ይሄ ነው። ምክንያቱም በግማሽ ቀን የሚገድብ ምንም አይነት ግልጽ መረጃ የለንምና ማለት ነው። ታዲያ ይህንን ካለን አንድ ሰው መጀመሪያ አልነየተም ነበርና የቀኑ የተወሰነ ክፍል ካለፈ በኋላ ነው ንያውን የጀመረው። እንደ አጅር ጾሙ የሚጻፍለት የሙሉ ቀን አጅር ነው ወይስ ደግሞ የተወሰነ ነው? ይህንን ያነሱታል ዑለማዎች። ግን ብዙ የሚያጨቃጭቅ መሆን የለበትም። ምክንያቱም ይሄ የገይብ ጉዳይ ነው። ግልጽ ነው አይደል? እናም ቢሆንም ያነሱታል። የተወሰኑት ሙሉን ያገኛል ይላሉ። ይሄ ፈርድ ስላልሆነ አላህ ሱብሓነሁ ወተዓላ ያኒ አግራርቶልን ነው። ይሄ ነገር አላህ የሰጠን ትሩፋት ነው ማለት ነው። ስለዚህ የተወሰነውን ከጾም እንደ የተወሰነውን ጀምረህ ነይተህ ከሆነ ከመጀመሪያው ጀምሮ እስካላፈጠርክ ድረስ ይቻላል ይላሉ። የተወሰኑት ደግሞ የነየተውን ብቻ ነው የሚያገኘው ይላሉ። ምክንያቱም ዛሂር ሐዲስ ዑመር ቅድም ጠቆምኳችሁ ምንድን ነው ያሉት መልእክተኛው? ኢነማ አልአዕማሉ ቢንያ ወኢነማ ሊኩል እምሪኢን ማ ነዋ። ኢነማ የሚለው እንግዲህ አዳት ሐስር ነው እንደሚታወቀውና ወኢነማ ሊኩል እምሪኢን ማ ነዋ ማለት በሌላ አገላለጽ አይ ለይሰ ለሁ ኢላ ማ ነዋ ማለት ነው። ስለዚህ ይሄኛው የሰው የነየተው ከዛ በኋላ ያለውን ነውና የሚያገኘውም አጅር ያንን የተመለከተ ብቻ ይሆናል ይላል። አላ ኩሊ ሐል ይህ እንግዲህ ግዴታ የሆኑ ጾሞች ላይ የተመለከተ ነው። ግዴታ ከሆነ ግን ጾሙ ይህ ሰው አስቀድሞ የመነየት ግዴታ አለበት። አለበለዚያ ጾሙ ትክክል አይሆንም። ከፈጅር ወቅት በፊት መነየት አለበት። ከፈጅር ወቅት በፊት ሲባል ልክ ከፈጅር በፊት ሰዓት ጠብቆ ማለት አይደለም። ከዛ በፊት ሌሊቱን ማታ ከመግሪብ በኋላ ራሱ ነይቶ ከዛ በኋላ እንቅልፍ ቢወስደውና ሌሊት ሳይነሳ ቢያድር ጾሙ ትክክል ነው። ግዴታ ነው የሚሉ ዑለማዎች ዘንድ ራሱ ማለት ነው። ሌሊት መነየቱ ነው የሚፈለገው እንጂ ንያውን ከፈጅር ወቅት ጋር ማቆራኘቱ አይደለም። طيب ይህን ካልን ዘንድ አንድ ሰው በረመዳን ለምሳሌ ያው ግዴታ ጾም ነውና መነየት ያለበት በየሌሊቱ ነው ወይስ አንድ ከነየተ ይበቃዋል?
ብዙ ዑለማዎች ቅድም እንደጠቆምኳችሁ በየሌሊቱ መጾም መነየት አለበት ይላሉ። ምክንያቱም እንደሚታወቀው في حديث ابن عمر عن حفصة رضي الله تعالى عنها መልእክተኛው عليه الصلاة والسلام من لم يبيت الصيام من الليل فلا صيام له ብለዋል። ሌሎች አልፋዞችም አሉት ሐዲሱ። ጾምን በሌሊቱ ያላሳደረ የጾምን ንያ ማለት ነው። ንያውን በሌሊት ያላሳደረ ሰው ጾም የለውም ብለዋል። ስለዚህ መነየት ግዴታ ነው። ስለዚህ ይሄ የሚያሳየው በእያንዳንዱ ሌሊት መለየት ግዴታ እንደሆነ ነው ይላሉ። على كل حال الحديث في الحقيقة ምንም እንኳን ብዙ ዑለማዎች እንደ መረጃ ቢጠቅሱትም መውቁፍ ነው የሚለው አቋም ጠንካራ ነው። وهو الذي جزم به البخاري وجزم بأن الرفع خطأ، وكذلك እንደዚሁ الترمذي والنسائي እና الدارقطني ይሄ ሐዲስ መውቁፍ መሆኑን على ابن عمر ማለት ነው ፈርደዋል እና የረሱል ሰለላሁ ዐለይሂ ወሰለም ንግግር ነው ተብሎ በቁርጠኝነት የሚነገርለት አይደለም ማለት ነው። ያም ሆነ ግን ያው ጾም በጥቅሉ ዒባዳ ስለሆነ በተለይ ግዴታ የሆነው እንደ አስሉ ማለት ነው መሰረታዊ በሆነ መርሆ መሰረት ማንኛውም ዒባዳ ከሱ የሚቀድም ንያ ስለሚያስፈልገው ንያ ያስፈልገዋል። ግን አሁን ርዕሳችን በየሌሊቱ ያስፈልጋል ወይ ከተባለ والله أعلم على القول الراجح الذي هو مذهب المالكية وغيرهم በየሌሊቱ መነየት አያስፈልግም ኢላ ጾሙን አቋርጦ ካልነበረ በስተቀር። ምክንያቱም አንድ ሰው ሙስሊም እስከሆነ ድረስ ረመዳን ወር ሲመጣ ሙሉውን ለመጾም ይነይታል እና የዛኔ ሌሊቱን ተነስቶ ይበላል፣ ምናልባትም ላይበላ ይችላል፣ ሊያመልጠው ይችላል ስሑር። ይሄ ሁሉ እንግዲህ ንያው አለመኖሩን አያመላክትም። በተለይ ደግሞ የሚፈለገው ንያውን እስቲስሓብ ማድረግ ነው፣ ሕክሙን ማለት ነው። እንደሚታወቁት ዑለማዎች ለምሳሌ ውዱእና የመሳሰሉትን ነገሮችን ሲያነሱ አንዳንዴ በዚህ ርዕስ ላይ ስለሚያስፈልገው ንያ ሲያወሱ የሚሉት አንድ ነጥብ አለ። ምን ይላሉ? ስለ ንያ ሲያወሩ استصحاب حكمها واجب واستصحاب ذكرها مستحب። استصحاب حكمها የንያን ሕክም ፍርድ ወይም ደግሞ ይዘት ይዞ መቀጠል ግዴታ ነው ይላሉ። ምን ማለት ነው استصحاب حكمها? أي بألا ينوي قطعها ማለት ነው። ለምሳሌ ውዱእ የሚያደርግ ሰው መጀመሪያ ነው የሚነይተው እና ከዛ በኋላ አእምሮ ወደ ሌላ ቦታ ሊሄድ ይችላል። ከሰው ጋር የሆነ ወሬ ሊያወራ ይችላል። ግን ንያውን ለማበላሸት አልወሰንም። ያ እስከሆነ ድረስ ንያው ትክክል ነው፣ ዒባዳውም ትክክል ነው። ግን መሀል ላይ ካቋረጠ ነው ችግሩ። ለምሳሌ የሆነ ሰው ሲመጣ እከሌማ መጣ እንዳያመልጠኝ በቃ በኋላ ውዱእ አደርጋለሁ ብሎ ወደ እሱ ከሄደ በኋላ ሲያየው ሐሳብ ቀየረ ወይ ደግሞ እሱ ሄደበት ተመልሶ ከዛው ካቆምኩበት ሊቀጥል ቢል አይቀጥልም። እንደገና መጀመር አለበት ማለት ነው። ለምን? ሊአነሁ ቀጥዐ ንያ። ይሄ ነው استصحاب حكمها ዋጅብ ሲባል احتراز የሚደረገው بألا ينوي قطعها ማለት ነው። ግን ማስታወሱ ደግሞ ጥሩ ነው። ሁሌ ንያውን ለአላህ ብሎ ይሄን ነገር መፈጸሙና የመሳሰለው ነገር ማስታወሱ ተገቢ ነው ማለት አጅር ያስገኝለታል። استصحاب ذكرها አሉ ሙስተሐብ። ስለዚህ ይህንን ይዘን ከሄድን የረመዳንን ጾም ስንመለከት ቀናቱ ተከታታይ ናቸው እና ተከታታይ የሆኑ ቀናት ልክ እንደ አንድ ዒባዳ ሊታዩ ይችላሉ። አይደለም እንዴ? ተከታታይ የሆኑ ቀናት እንደ አንድ ወጥ ዒባዳ ሊታዩ ይችላሉ እና በዚህ መሰረት ጾሙ ገና ሲገባ አንድ ሰው ቀኑን ወሩን ሙሉ ለመጾም መነየቱ እዚህ ላይ በቂው ነው ማለት ነው። ኢላ ምን ካልሆነ በስተቀር አሉ ካላቋረጠው በስተቀር በሆነ ዑዝር ምክንያት ለምሳሌ ቢያቋርጥ ታሞ ማለት ነው ቢያቋርጥ ከዛ 2 ቀን እንበል ወይ 3 ቀን ሳይጾም በህመም ምክንያት እየበላ ዋለና ከዛ አራተኛው ቀን ላይ ጠዋት ሲነሳ ራሱን ሲፈትሽ ጤነኝነት ተሰማው። ተግባባን? እንደዚህ ከሆነማ ዛሬማ ተሽሎኛል፣ ስለዚህ እስካሁን የሚያስፈጥር ነገር አልበላሁም እና በቃ ጾመኛ ነኝ ቢል ትክክል ነው አይደለም? አይደለም። እንዲህ አይነቱ ነው ትክክል የማይሆነው። ለምን? አቋርጦ ስለነበር አሁን ተጅዲድ ንያ ያስፈልገዋል። ንያውን ማደስ የሚያስፈልገው አሁን ነው። ግን ካልተቋረጠ መታደስ አያስፈልገውም አሉ ማሊክያዎች። ይሄኛው በዚህ ርዕስ ላይ የተሻለ አቋም ነው ማለት ነው ኢንሻአላሁ ተዓላ። طيب ይሄ የመጀመሪያው ሩክን ወይም ደግሞ ፈርድ ነው። ሁለተኛው ምን አሉ ሙአሊፉ? والإمساك عن الأكل والشرب። ትንሽ አገላለጾቹ ብዙ ያኒ የተሻለ አገላለጽ ሊኖር ይችላል ብለን ሐሳብ ልንሰጥ እንችል ይሆናል እዚህ ላይ። ምክንያቱም ሁለተኛውን አስመልክቶ الإمساك عن الأكل والشرب የሚለውን እንደ አንድ ቆጥረውት ነው። ሶስተኛው والجماع ሲባል ያኒ الإمساك عن الجماع ሶስተኛው ነው ማለት ነው። ለምን الأكل ና والشرب ወይም መብላትና መጠጣት እንደ አንድ ማዕና ነው የሚታዩት። ሶስተኛው ደግሞ መቆጠብ የሚገባው ከጅማዕ ነው። አራተኛው ደግሞ تعمد القيء ነው ማለት ነው። በዚህ መሰረት فرائض الصوم أربعة أشياء የሚለው በዚህ መልኩ ይጠቀሳል ማለት ነው። አንዳንድ ኑሰኻዎች ላይ አምስት ነገሮች ተጠቅሰዋል። እዚህ ጋር የለም፣ እኔ ጋር ግን ይመስለኛል ومعرفة طرفي الليل والنهار የሚል ነገር አለ አንዳንድ ኑሰኻዎች ላይ። ሽሩሓት ላይ አንዳንድ ቦታ ላይ ይገኛል፣ ይሄ አንዳንድ ቦታ ላይ አይገኝም፣ ይሄ ራሱ ማለት ነው። ስለዚህ አንዳንድ ሽሩሓት ላይ ለምሳሌ ኪፋየት አልአኽያር ላይ ብትመለከቱ فرائض الصوم خمسة أشياء ነው የሚለው እዛ ላይ አምስት ነው ያደረገው ማለት ነው። እዚህ ላይ እንደዚሁም ሸርሕ አልገዚ እና የመሳሰሉት ላይ ደግሞ አራት አድርገው ነው የቆጠሩት። ለማንኛውም እነዚህ ከፍርድ አንጻር ብዙ የሚያጨቃጭቁ አይደሉም እንደ መዝሀቡ ስታያቸው ማለት ነው። ሁለተኛው ምንድነው? الإمساك عن الأكل والشرب። الإمساك عن الأكل والشرب ከምግብና ከመጠጥ ራስን መቆጠብ ነው። ስለዚህ ራስን መቆጠብ ምንድነው? ተግባር ነው አይደለም? ይሄኛው ሁለተኛው ሩክን ነው ማለት ነው። ጾምን የሚያበላሹ ነገሮችን ዛሬ አናወራቸውም። ይህን ነገር አንተነት ነው፣ ምክንያቱም የሚቀጥለው ይሄ ነገር እርሳችን ላይ ኢንሻአላህ በሰፊው በዝርዝር ይመጣሉና ማለት ነው። እዚህ ላይ መጠቀስ የሚገባው ነገር አልኢምሳክ ሲባል ቀስድ አለው አይደለም? አንድ ሰው ሆን ብሎ ነው ይህን ነገር የሚፈጽመው። ግን በተዘዋዋሪ ሲታዩ ተግባር አይደለም፣ አለመተግበር ነው። አለመግባር፣ አለመብላትና አለመጠጣት የሆነ ነገርን መተው ነው እንጂ መተግበር አይደለም። ግን في معنى الفعل ነው። في الحقيقة ካስተዋላችሁት እንደ መተግበር ነው የሚቆጠረው። ለምን? መሰረታዊ በሆነ ይዘት የሰው ልጅ ይበላል። የተለመደውን ነገር መተው ነው እንደ ተግባር የሚቆጠረው። ገብቷችኋል አባባል? ይሄን የምልበት ምክንያት አለ። አንድ ሰው ረስቶ ቢበላ ጾም ይበላሻል? አይበላሽም። عن القول الراجح الذي هو قول الجمهور في حديث أبي هريرة عند الشيخين መልእክተኛው عليه الصلاة والسلام من نسي فأكل أو شرب وهو صائم ምን አሉ? فليتم صومه فإنما أطعمه الله وسقاه። ልብ በሉ፣ فليتم صومه ማለት ይሙላው ማለት ነው። ስለዚህ ትክክል ነው፣ አልተበላሸም ማለት ነው። እዚህ على القول الراجح الذي هو قول الجمهور ቀዳ አያስፈልገውም ይሄ ማለት ነው። ይህ ሲባል ከዚህ ጋር የተያያዙ ቃዒዳዎች አሉ አብሮ የሚሄዱ ከዚህ ጋር የሚጋጭ አይደለም ለማለት ፈልጌ ነው። ምንድነው ይሄ ቃዒዳ? አንድ ሰው በሆነ ተግባር ወይም ዒባዳ ላይ መሰራት የሚገባውን ነገር ረስቶ ካልሰራ ወይም ባለማወቅ ካልሰራ ወይ ይህንን ነገር ራሱ ወይ ደግሞ የሱን መተኪያና ማሟያ እስካልሰራ ድረስ ተጠያቂነቱ አይወገድም። ከሰላት ውስጥ ለምሳሌ ሩክን ብትረሳ ከዛ በኋላ ቆይተህ ብታስታውስ ጊዜው በጣም ከረዘመ ሰላቱ እንደገና ትደግማለህ፣ አይተውም ማለት ነው። በሱጁድ ሰሁ ብቻ ይጠገናል? አይጠገንም። ምክንያቱም መሰራት የሚገባውን ነገር ነው የተውከው። በዒባዳ ውስጥ ያለ ምን ሙሉ ዒባዳ ቢሆን ማለት ነው አይተውም። ጊዜው ካለፈና የሆነ ማሟያ ወይ ደግሞ በደል ካለው ያንን በደል ወይም ተቀያሪ ነገር መስራት ግድ ይሆናል። ነገር ግን በተቃራኒው መስራት የሌለበትን ነገር ከሰራ ይህን ደግሞ የሰራው ባለማወቅ ወይ ደግሞ ረስቶ ከሆነ ዒባዳው ምንም አይነት ተጽዕኖ አያሳድርበትም፣ አይበላሽም ዒባዳው። ሰላት ላይ አንድ ሰው ረስቶ ቢናገር የሆነ ሰው ሲጠራው እየሰገደ አቤት ቢል ለምዶበት ለምሳሌ ወይ ባለማወቅ في حديث معاوية بن الحكم السلمي እንዳለ ለምሳሌ ቢናገር ሰላቱ አይበላሽም። وقد نقل الإجماع على ذلك ተግባባን። ስለዚህ የሆነ የሚሰሩ ተግባራት ላይ ተሳስቶ የሆነ ጥፋትን ቢፈጽም አንድ ሰው ያ ነገር ዒባዳውን አያበላሽበትም። ለምን ሲባል ኢብኑ ቀይም ሌሎች እንደሚሉት لأن النسيان يلحق المعدوم يلحق الموجود بالمعدوم ولا يلحق المعدوم بالموجود። መስራት የሚገባውን ለምን አልሰራም? ይሄ ሰው ረስቶ ሊሆን ይችላል። طيب አሁን ይርሳ፣ ዑዝር አለው፣ ወንጀለኛ አይሆንም፣ ግን አሁን ይስራ ይባላል። እና መርሳት የሌለውን ነገር እንዳለ ማድረግ አይችልም። የሌለ ነገር እንዴት እንዳለ ይሆናል? አይሆንም አይደል? ግን ያለውን ነገር ተጽዕኖን ካስወገድከው እንደሌለ ሊቆጠር ይችላል። ተጽዕኖ የለውም ይባላልና ማለት ነው። ከዚህ አንጻር ነው። طيب እንደዛ ከሆነ ከቅድሙ ቃዒዳ ጋር ይሄኛው በረመዳን ዕለት ወይም በሌላም ጾም ቀናት መብላት ይጋጫል። ተሳስቶ የሆነ ነገር የሰራው አይደለም። ጾም ማለት ምንድነው? የሆነ ነገር ተግባር ነው ብለናል፣ ኢምሳክ። እና አሁን ይሄ ሰው የፈጸመው ተግባር የተከለከለ ተግባር ነው፣ ግን ዑዝር አለው፣ ረስቶ ነው። ስለዚህ ከቅድሙ ቃዒዳ ጋር በትክክል አብሮ የሚሄድ ነው፣ የሚገጥም ነውና ጾሙ አይበላሽም ማለት ነው። ቅድም ሁለት ብቻ ምሳሌ ሰጠሁ እንጂ ይሄ በጣም ብዙ ምሳሌዎች ያሉት ርዕስ ነው። ሶስተኛው ደግሞ الإمساك عن الجماع ማለት ነው። يعني والإمساك عن الأكل والشرب እንደ ሁለተኛው ቆጠር ነው፣ ሁለተኛው ፈርድ ማለት ነው። ሶስተኛውስ الإمساك عن الجماع። እነዚህ ሁሉን ኢምሳክ የሚለውን الإمساك عن المفطرات ብሎ እንደ አንድ መቁጠር ይቻል ነበር፣ ግን ይሄ የሚያመጣው ተጽዕኖ የለም። እሱ እንደ ሶስት ቆጠረው እንደ አንድ ቆጠረው ይሄ ሕክም ሸሪዓ አይደለም፣ አንድ ሶስት ብሎ ማሰብ ወይም ማመን ማለት ነው። ስለዚህ ችግር የለውም። الإمساك عن الجماع ከግብረ ስጋ ግንኙነት ራስን መቆጠብ፣ ይሄም አንድ መስፈርት ነው። ምክንያቱም ጾም የሚባለው ከሆነ ነገር ራስን ስትቆጥብ ነው። እና በዋነኝነት ደግሞ أصول المفطرات የሚባሉት ነገ ኢንሻአላህ በሰፊው እንደምናየው ሶስት ነገሮች ናቸው። እነሱም الأكل والشرب እና الجماع ናቸው። እና በእነዚህ ማዕና ውስጥ የሚገቡ ነገሮች ናቸው ሰላት ማነው ጾምን የሚያበላሹት ማለት ነው። እንደዚሁም وتعمد القيء አራተኛው ማለት ነው። يعني الإمساك عن تعمد القيء ማለት ነው። ሆን ብሎ ከማስታወክ ወይም ከማስመለስ ራስን መቆጠብ። ሆን ብሎ ካልሆነ ግን በሁሉም ስምምነት ጾሙ አይበላሽም።
ግን ሆን ብሎ ካስመለሰው ይሄ ሰው ጾም ይበላሻል ወይ? አብዛኛዎቹ ይበላሻል ይላሉ። ኢንሻአላህ በነገው ትምህርታችን ላይ በሰፊው እናየዋለን። እናም ከነዚህ ነገሮች ራስን መቆጠብ የግድ ነው ይላሉ። ሌላ እዚህ ላይ መጠቀስ የሚገባው አብሮ የጾም አካል ወይም ደግሞ የጾም ትክክለኝነት መስፈርት ሆኖ ሊቀርብ የሚችል ነገር አለ። ምንድነው? ሴቶችን በተመለከተ ከሐይድና ከኒፋስ መጥራት ነው። ምክንያቱም አንዲት ሴት ሐይድ ላይ ካለች ጾሟ ትክክል አይሆንም፣ መጾምም አይፈቀድላትም بإجماع العلماء ማለት ነው። ولم يخالف في ذلك إلا بعض المبتدع من الخوارج። ቁርአን ሳትጠቀስም ብለው ማለት ነው የሚኻልፉት ኸዋሪጆች። طيب ኒፋስም እንደዚሁ የወሊድ ደም ካለባትም ከዚህ እስክትጠራ ድረስ ጾሟ ትክክል አይደለም። ሐታ ለምሳሌ መጨረሻ የቀኑ አንድ ደቂቃ ሲቀረው ለምሳሌ ሐይድ ቢመጣ ጾሙ እንዳለ ተበላሸ ነው የሚባለው። ምክንያቱም ይሄ ወጥ የሆነ የተያያዘ ዒባዳ ነው። ዩብና አኺሩሁ ዐላ አወሊሂ ጾም ማለት ነው። የቀኑ አንድ ጾም እርስ በርሱ የተያያዘ እስከሆነ ድረስ የተወሰነ ክፍሉ ተበላሽ የተወሰነ ትክክል ነው ሊባል አይችልም። ሌላ እዚህ ቦታ ላይ የተጨመረ ነገር አለ። አንዳንድ ንስኾች ላይ ቃሉ በትክክል ትዝ አይለኝም፣ ግን ምንድነው የጠቀሰው? ማዕሪፈት ጠረፈይ ሌይል ወነሃር እና አንዳንድ ሹራዖች የጠቀሱት ይሄኛውን በመጥቀስ ሙአሊፉ ኢንፍራድ አድርጓል። ማለት እሱ ብቻ የጠቀሰው ነገር ነው። እንደ ሸርጥና እንደ ፈርድ አብሮ የጠቀሰ ሌላ ሰው አይታወቅም በዚህ መዝሀብ ማለት ነው። ግን ያው የሚፈለገው ማብራራት ነው። የቀኑን መግቢያና መውጫ ነው፣ ጠረፈይ ነሃር ጫፎች ማለት ነው የቀኑን ጫፍ። ምክንያቱም ጾም የሚጀመረው እንግዲህ ከምንድን ነው ብለናል? ሚን طلوع الفجر الثاني ነው። የሚያበቃው ደግሞ بعد غروب الشمس ነው፣ ፀሐይ ከገባች በኋላ ነው። ስለዚህ በዚህ መሰረት ይሄ ሰው ኢምሳክ የሚያደርገው በዚህ ወቅት ከሆነ ይሄ ወቅቱ መቼ እንደሆነ ማወቅ አለበት ይላል። ይሄ في الحقيقة ብዙ የሚያስኬድ አይደለም። ምክንያቱም አንድ ሰው ባያውቀው ራሱ ሊጾም ይችላል። ማለት ፈጅር መቼ እንደሚገባ አንዳንዶቻችን ላናውቅ እንችላለን፣ አንዳንድ አይደለም በትክክል መቼ እንደሚገባ። ነገር ግን ከዛ በፊት በእርግጠኝነት ፈጅር እንዳልገባ የምናውቅበት ጊዜ ላይ ስሑር በልተን ተዘጋጅተን እንጠብቅ ይሆናል። መቼ አዛን እንደሚባል አናውቅ ይሆናል። ጾማችን ትክክል ነው። በተቃራኒው ደግሞ ፀሐይ መግባት አለመግባቷን በትክክል አታውቅ ይሆናል። ግን ከገባች ለምሳሌ ከ5 ከ10 ደቂቃ በኋላ ሙሉ እርግጠኛ ስትሆን አንዳንዴ ታፈጥር ይሆናል። ጾም ተበላሽ አይባልም። ስለዚህ የቀኑን መጀመሪያ ጫፎች መጀመሪያና መጨረሻ ማወቁ በዚህ መልኩ ከታየ ግዴታ አይሆንም። ግን ሁክሙን ማወቅ ከሆነ ይሄም ራሱ في الحقيقة እንደ ሰዎች ይለያያል። አንዳንድ ሰዎች ጾም መቼ ነው የሚጀምረው ብትለው አያውቅም መቼ እንደሚጀምር፣ ያው ቀኑን ሙሉ መጾም ነው የሚባለው። ብዙ የተለየ የሚያውቀው ነገር የለም። እና ይሄ ሁሉ ዝርዝር የሆነ ፍርድ ነው እንጂ እንደ ሸርጥ ወይም እንደ መስፈርት የሚቀመጥ ወይም እንደ ሩክን የሚጠቀስ ነገር አይሆንም ማለት ነው። ስለዚህ የዛሬው ትምህርታችን እንግዲህ በዋነኝነት ያተኮረው የጾም መስፈርቶችና እንደዚሁም ደግሞ ዋነኛ የጾም ሩክኖች ወይም ፈርዶች ላይ ነው ማለት ነው። አላህ Subhanahu Wa Ta'ala በሰማነው የሚጠቀምና የሸሪዓ ፍርድን እናውቅ በሱም የምንሰራ ያድርገን። ወላሁ አዕለም ወሰለላሁ ዐላ ሙሐመድ ወአሊሂ ወሰሕቢሂ አጅመዒን።